ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? Peace ነው ሁሉ አማን አለን አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። ሸቢ ዘነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ቀይ ስር በሩዝና በስጋ አሳያችኋለሁ ማለት ነው። ተከታተሉኝ። እዚህ ጋር እንደምታዩት ሽንኩርት አለኝ አራት ፍሬ፣ እዚህ ጋር ሎሚ፣ እዚህ ጋር ሰመ፣ دبس رمان፣ قرفة ወይም ቀረፋ፣ ጨው፣ ቆንዶ በርበሬ፣ ትንሽ ማያቃጥለው በርበሬ ማለት ነው። دبس رمان ማለት ይሄ ነው፣ ሌላ ነገር እንዳይመስላችሁ። ይህንም ብቻ ነው የሚያስፈልገን። ቀይ ስር ደግሞ እዚህ ጋር ልጬ አዘጋጅቻለሁ ማለት ነው። መፋቅ ብቻ ነው ማለት ነው የሚያስፈልገው። አጥቤ ልጬ አዘጋጅቻለሁ። እዚህ ጋር ልክ እንደ ጎረድ ጎረድ ስጋ በዚህ መልክ ስጋ አለኝ ማለት ነው። ይሄን በስሱ ነው የምንከትፈው። ቪዲዮ እስከ መጨረሻ ተከታተሉን። Like፣ share፣ subscribe እያረጋችሁ ምን ችግር አለው? ትላልቆቹ YouTuber መሆናችሁ ትንሽ በለጥ አላችሁ ከኔ share ብታረጉ ምን አለበት? በአላህ መተባበር መልካም የራሳችን ነው። እንግዲህ ተባበሩን። ይሄ ብቻ ነው የሚያስፈልገው። ይሄው በሲሱ በዚህ መልክ ነው መከተፍ አለበት። ልክ እንደ ቆንጣ ሀገራችን ትዝ ይላችኋል መቼም ለፍርፍር ምናምን የምንጠቀመው በዚህ style መከተፍ አለበት፣ ድርቅ እንዳይል። የአረብ ሀገር ስጋ አንዳንድ ስጋ ልስልስ ይላል፣ አንዳንዱ ደግሞ ድርቅ ስለሚል በሲሱ እንደዚህ ከትፈን እንጠብሳለን። ቪዲዮ እስከ መጨረሻ ተከታተሉኝ። Like እንዳትረሱ። ዋናዎቹ like አርጉልኝ። አዲስ ከሆናችሁም subscribe፣ like፣ comment እያረጋችሁ አበረታቱኝ ማለት ነው። ያው እንደምታዩት በጣም ነው የሚያምረው። በዚህ መልክ ከትፌ ጨርሻለሁ። እንዲሁ ራሱ ልትበሉ እኔ አልወድም፣ ግን እርጥብ ስጋ ያልተቀቀለው ማለት ነው። ከዛ የምፈልገው እቃ ላይ አርጌ ቅድም ያሳያቸው ጨውና ቆንዶ በርበሬ፣ ሎሚ ብቻ ነው ማረገው። እንደዚህ አርጌ አንድ 20 ደቂቃ ፍሪጅ ውስጥ አረጋለሁ። ከዛ ወጥቼ ነው የሚጠብሰው ማለት ነው። ይኸው ሎሚ እንደምታዩት አለኝ ማለት ነው። አንድ ከግማሽ ነው። እናንተ አንዱንም ግማሹንም መጠቀም ትችላላችሁ። ቆምጠጥ ስል ጣዕም አለው ማለት ነው። ይኸው እንደምታዩት ሎሚ እያራኮነ ድርቅ ስለሚለው ጨርሻለሁ። እዚህ ጋር እንደምታዩት ጨውና ቆንዶ በርበሬ ወይም فلفل أسود፣ ጨው ነው። ሶስቱ ነው ምን ያረኩት። እንደዚህ አደበላልቄ ፍሪጅ ነው ማስቀምጠው። ከፍሪጅ አውጥቻለሁ already። ቀይ ስሩም ፈቅፍቄ ያለው ማለት ነው። ሸመንደር rice ነው የሚባለው በእነሱ። እዚህ ጋር ትንሽ የቅቤና ዘይት እናረጋለን ስጋ ለመጠበስ ማለት ነው። ትንሽ ዘይት፣ ንጹህ የኬክ ቅቤ ነው ማለት ነው። እሱ ነው እንደምታዩት በዚህ መልክ ነው መሆን ያለበት። 50 ግራም ነው የተጠቀምኩት ቅቤውን። ከዛ በደንብ ውሃ መጠጥ እስከሚል፣ ከለሩን የራሱ color እስከሚሰጣ እሳት ላይ እናስቀምጣለን ማለት ነው። ይኸው ከጎኑ ሌላ ድስት ላይ አድርጌ ያለው ሰዓቱ ስለሄደብኝ አንድ ድስት ላይ ማስራት ፈልጌ ነበረ። ትንሽ color ከሰጣ ወዲህ ወደኛው ድስት ላይ ቀይሬበታለሁ። አሁን ደግሞ ሩዝ ለማስራት ሽንኩርት አራቱንም ሽንኩርት ከትፌ በዚህ መልክ እያበሰልኩ ነው ማለት ነው። ወርቃማ color መጠጥ ስል ውሃውን እስከሚጨርስ እንጠብቃለን። ሲገባ ያው ከጎኑ ይሄ እየመሰላ ነው። በጣም ቀለል ያለ በስሱ ከሩዝ ጋር አንስታችሁ ማብላት ነው። አጥንት የለ ምን የለ፣ በጣም ይመቻል። ሞክሩት። ይኸው ሽንኩርቱን በዚህ መልክ መጠጥ ብሏል። ይኸው እንደምታዩት በዚህ መልክ ነው መሆን ያለበት። ጥቁሩም የሆነ ከልክ በላይ እንትን ከሆነ ለሩዝ ጣዕም አይሰጠውም። ከዛ ቀይ ስራችንን እንጨምራለን ማለት ነው። በእኛ ቀይ ስር ነው፣ በእነሱ ሸመንደር ነው። በዚህ መልክ ፈቅፍቄ ያዘጋጀሁትን ጨምረን ትንሽ ክድን እናደርጋለን። ድርቅ ስለምል ይቅርታ እና እንደዚህ አቀላቅለን ክድን አድርገን ያው በዚህ መልክ ሲሆን ምንፈልገው ቅመሞችን እናረጋለን ማለት ነው። እናንተ ከፈለጋችሁ ከቀይ ስር ስትጨምሩ መጨመር ትችላላችሁ። ይሄ ሰማ ነው፣ ቀረፋ ወይም ግርፋ። ከዛ ትንሽ የማያቃጥል በርበሬ ነው፣ ሱካር፣ دبس رمان ቅድም ያሳየዋችሁን አሁን ነው የምናረገው።
ይኸው ሁሉንም አንድ ላይ አደበላልቀን፣ ጨው እንደ ሩዝ ነው የሚወሰነው። እኔ በብዛት ነው የምጠቀመው። እንደምታዩት በዛ አርጌ ነው። ይኸው በዚህ መልክ አቀላቅያለሁ። አሁን ሩዝም ማረግ እንደ በሰለው ማየት አለብኝ። ያው እንደምታዩት ብስል ብሏል። ከዛ የምንፈልገው ቅመሞችንም አድርገናል። ብዙ ቅመም አያስፈልግም። ብዙ ቅመም ሲበዛ ደግሞ ጣዕሙ ራሱ ሌላ ነገር ነው እንትን የሚለው ቃና ራሱ። ከዛ ውሃንና ሩዝን ነው የሚቀረው። ሩዙ በጧት ስለሚያጥበው በዚህ መልክ ነው የሚሆነው። Already ጨምር ያለው ሩዝን ከዛ ውሃን እንከልሳለን። ያው እንደምታዩት ውሃም ደግሞ መጥናቸው ነው፣ ከጎኑ ሳይሆን የፈላ ውሃ አለኝ ማለት ነው። ከዛ አቀላቅለን እናደባልቃለን ማለት ነው። በዚህ መልክ ሲበስል ደግሞ ልዩ ነው። እንደምታዩት ሸመንደር አላአይሽ ነው የሚሉት። እንግዲህ ይኸው እንደምታዩት በዚህ መልክ ነው። ትንሽ ውሃውን መጠጥ ስል ቀንሰን 40 ደቂቃ ቆይተን foil ን በላይ አድርገን ሽፈን እናደርጋለን ማለት ነው። እንደምታዩ አሁን ደግሞ ነጭ ሶስ፣ የእርጎ ሶስ ነው የምንሰራው። ቆንዶ በርበሬና ጨው፣ ሎሚ፣ አቼቶ ነው የሚያስፈልገን ማለት ነው። አቼቶ በዚህ ቀንሽ ያለው እንደምታዩት አቼቶ ማለት ይሄ ነው ወይ vinegar። እኔ እቃው ላይ ቀንሼበታለሁ። ያው እዚህ ጋር እንደምታዩት ትንሽ ጣብ እናደርጋለን። የሶስ ነው፣ የእርጎ ሶስ ማለት ነው። ጨው ነው እሱ፣ ሌላ ነገር እንዳይመስላችሁ። ከዛ ሎሚ ያው እንደምታዩት ጭምቅ አድርጋችሁ ቆንዶ በርበሬ አድርጌያለሁ፣ ጨው አድርጌያለሁ፣ ሎሚ አድርጌያለሁ። ከዛ ክሬም እስከሚሆን ድረስ በደንብ መቀላቀል አለበት። ይኸው እንደሚታዩት ክሬም ነው፣ ውሃ ምናምን አያስፈልጉም። እንዲሁም ካወፍረባችሁ ትንሽ ሎሚ ጨምሩት፣ ግማሽ ማለት ነው። የእኔ በቂ ነው። ይኸው እንደምታዩት አንድ ሎሚ ነው የተጠቀምኩት ሙሉ። ይኸው በዚህ መልክ እንደዚህ ክሬም ሲሆን ፍሪጅ ላይ ሩዙ እስከሚበስል እናቆያለን። ሩዙ መጠጥ ብሏል። በዚህ color በዚህ ሁኔታ ይኸው እንደምታዩት wow yummy፣ ሞክሩት፣ ትወዱታላችሁ። ልዩ ምግብ ነው። ከዛ እንደዚህ አድርገን አልሙኒየም ወይም foil እፍን ማድረግ ያለበት ንፋሱ እንዳይገባ እንፋሎቱም ደግሞ እንዳይወጣ እሳቱን ቀንሰን 30 ደቂቃ ወይ 40 ደቂቃ እንደ ጋዛችሁ። ጋዙን ግን መጨረሻ ላይ ማድረግ ያለበት ቂጡ እንዳያቃጥል ወይም ደግሞ ቂጡ ከያዘ ይጎንራል። ጣሙም ደግሞ ሌላ ነው የሚሆነው። ስጋው ደግሞ በዚህ መልክ መጠጥ ብሏል። ውሃ የለ ምን የለ። ይኸው በዚህ መልክ ነው መሆን ያለበት። ብዙ ማረገው ነገር የለም። የቅድሙ ያረገነው ጨውና ሎሚ ቆንዴ በርበሬ ብቻ ነው። በቅቤም ስለጠበሰ ነው፣ በዘይቱ ስለጠበሰ ነው። ምንም አያስፈልገውም። አንደኛ ነጭ ሶሱ ላይ ሁሉም ነገር ስላለው አሁን ቅድም ያዘጋጀነው ስጋ ላይ እርጎን እናረጋለን። ከዛ አንድ ላይ እንደዚህ ማደባላለቅ ነው። ቀላል ነው። ወዲያውኑ ነው የምትጨርሱት። በሳምንት ሁለቴ ነው የምሰራው። እንደምታዩት በዚህ መልክ ሩዙን የምትፈልጉ እቃ ላይ እስከሚታረጉ አቀላቅላችሁ እንደዚህ እርጎ ጋር መቀላቀል ነው ማለት ነው። እንደዚህ ሲሆን ከጎን አስቀምጠን ሩዙን ደግሞ የምንፈልገው እቃ ላይ እስከሚያደርገው ማለት ነው። በጣም ነው የሚያምሩት። Yummy። ይኸው ጨርሻለሁ ማለት ነው። ትንሽ እርጎን አስተርፌያለሁ ከፈለጉ ጠብ ጠብ ለማድረግ፣ እኔም ደግሞ ለ decoration ስለሚፈልገው ትንሽ بقدونس እና ነጭ ሽንኩርት፣ ከዚያ ሰመ ሚሉት ቀይዋ፣ ይሄ አይቃጥል ምን አይልም፣ ትንሽ ቆምጠጥ ይላል እንጂ ለጣዕሙ ጥሩ ነው። ለአንድ ሰው የሚሆን እንደዚህ ነው። ያው እንደምታዩት በዚህ መልክ ነው ማለት ነው። እዚህ ጋር ትንሽ እርጎ ፈሰስ ስጋውን መሀል ላይ መጀመሪያው ሩዝ አድርገን ደግሞ በትልቁ ይኸው በአንድ ገበታ የሚቀረበው ማለት ነው። ይኸው በዚህ ላይ አርግ ያለው የሚፈልገው ሩዝ ሁላ ከጎኑ የቅድም ያዘጋጀነው ሽንኩርት ከጎኑ እናደርጋለን። ከዛም ቁንጡስ ቁንጡስ እያረጉ ነው የሚበሉት። መባያ ግዴታ ያስፈልጋል። ከዛ መሀል ላይ ስጋውን ቁጭ አድርገን በታች ሩዝ፣ ከጎኑ ሽንኩርት፣ ከዛ እርጎን በላይ ላይ እንደዚህ አድርገን እንደምታዩት ትንሽ بقدونس በላይ ላይ Wow፣ ይኸው በዚህ መልክ ነው መሆን ያለበት። እንግዲህ like እንዳትረሱ፣ አበረታቱኝ።